ዛሬ የገቡን ነገሮች፣ ዛሬ የምናውቃቸውን ነገሮች የዛሬ ዓመት፣ የዛሬ 5 ዓመት ምናምን ቢገቡን ኖሮ ፈጽመን የማንጀምራቸው ነገሮች ነበሩ። ለምሳሌ አንድ ወንድ ሙሉ ህይወቴን እሰጣሻለሁ፣ አገባሻለሁ ምናምናም ብሎ ቃል ይገባል ብዙ ሰው አይደል? የጋብቻ ቀን እኮ አይደለም ቃል የሚጀምረው። ያገኘሃት ቀን እያወካት በሄድክ ቁጥር የእሷ መሆንህን ትናገራለህ። በወቅቱ ስሜቱ ነበረ። ያኔ የምታውቀው እሷ ህይወትህ እንደሆነች ነው፣ ደስታህ እንደሆነች ነው። ቀን እየተገለጠ እየገፋ በሄደ ቁጥር ሰዎች ያንን ስሜት ቅድም እንዳልኩ ምክንያቱን ሳያውቁ ያጡታል ማለት ነው። አንዳንድ ሰዎች intentionally የሚፈልጉት ቅድም እንዳልኳችሁ ተራ ነገር ሊሆን ይችላል፣ ሴክስ ሊሆን ይችላል ምናምን እንደ ትልቅ ቁም ነገር የሚያዩት ሰዎች አሉ። በቃ የሆነ አንድ 4 ዓመት ምናምን ተደብሮባት እንደሚሄድ ያውቀዋል። እንደዚህ አይነት ሰው አለ።
4 ዓመት
አንዳንድ ሰው ግን እምልሽ አንዳንድ ሰው አሁን እስራኤል ያመጣው አይነት ሰው ታሪክ ግን genuine ነው። So genuine ሲሆን ግን ምንድነው እኔ የማስበው፣ አሁን ቅድም ለምን ሳቅሽ ያልሽኝ አንደኛ ምክንያት እንደሆነ ታውቂያለሽ? ልጅ ሆነን ተምሬ መኪና ገዝቼ እንዲህ አድርጌ ለእናቴ የሆኑ የሚያስቁ dream ኦች ነበሩ። ህይወት ግን ሲኖር እንደዛ አይደለም። So ስናፈቅር